እየጠበቅሽ ያለሽው receipt የእያንዳንዱን እንዲህ እንዲህ የለም እንደዛ።
ውክልና የተሰጣት ጄሪ የምትባል ማርቲ ውክልና የሰጠቻት ልጅ አለች። ቀነ ቀጠሮ ይሰጥና ጄሪ የምትባለው ፍርድ ቤትም ሆነ ፖሊስ ጣቢያ በማርቲ ስም የተከፈለ ደረሰኝ አጣርታ ትምጣና live ላይ ይነገራል። አዎ፣ ማለባበስ የሚባል ነገር የለም። ደረሰኝ ግድና ግድ ነው።
ደረሰኝ የለም የለም ደረሰኝ።
ደረሰኝ ከሌለ በህግም ቢሆን ትሄዳላችሁ። ደረሰኝ ከሌለ ምንድን ነው የሚሸነግሩን ታዲያ? እኛ እኮ ህፃን አይደለም።
ይወጣል።
እንዴ?
ጀመር ታዲያ።
ይወጣል። አይ መጀመሪያ ይወጣል። እኔ ብያለሁ።
እኮ ነው እየወሰድሽ ያለሽው። ልክ ነሽ እኮ ግን እኛም እኮ እንዳንቺ ሆነን ነው እኮ ስናወራ የነበረው አይደል? እዚች ቁጥር ለምን ወሰድን ታዲያ? ልናረጋግጥ አይደል እንዴ?
ወደ ገደለው ግባ፣ ወደ ገደለው ግባልን፣ ወደ ውሳኔ እንሂድ።
እሺ።
እኮ በቃ የሆነ ነገር
ወደ ውሳኔ ግባልን ማለት
መንትና ውክልና ያላት እሷም ትችላለች። ማንም ሰው እንትን ማለት ይችላል።
እኮ ማስወጣት ቢችል እሱን እኛ ታዲያ ምንድን ነው እያልን ያለ ነው?
እኮ በቃ አይደለም።
ታዲያ ሲከፈል እኮ እኛ ስላላመንን መሰለኝ ብር እንዲከፍል እኮ ብር ይክፈል እያልን ያለ ነው እኮ ስላላመንን እኮ ነው አይደል?
በምን ወስናችሁ ነው ለልጅቱ ቅድም 7,000 ብር ትናንት አስገባችሁላት? በምን ተስማምታችሁ ብር አስገባችሁላት? ይሄም የኔ ጥያቄ ነው።
እሺ፣ እዚች ጋር
ለምን ትናንት ብር ገባላት?
አሁን ይኸውልሽ እኛ እዛ ቁጭ ብለን ስሚኛ፣ እኛ እዛ ቁጭ ብለን እያንዳንዱን ነገር እዛ ወሬውን ነው የምናወራው ወይንስ እያረጋገጥን ነው የምናወራው? የተናገረውን እንይዛለን። ከዛ በኋላ እርግጠኛ የሆነውን attested እያደረግን እያረጋገጥን ነው አይደለም የምናወራው። ስለዚህ ያልወጣ ገንዘብ ወጥቷል ሲባል ለምሳሌ የማርታ voice ኦች አሉ፣ የማርታ voice ኦች አሉ። እያንዳንዱ voice ኦች እሱ የሚፈልገውን ሁሉንም save አድርጓል። ገባሽ? እሷ ደግሞ እንደዚህ ነው ብላ ማርታ የጠየቀችን እዛ ላይ ያላገኘ ነው አለ። ለምሳሌ እሱ document እያንዳንዱን document አይጥልም ወይም ደግሞ ዋትሳፑ ላይ አይጠፋም ተብሏል። የእኛም ጥያቄ እነዚህ ሜሴጆች እንዴት ጠፉ? ኬትም ማግኘት ይቻላል ማለት እዚች ጋር አደባብሰን እያለፍን እኮ አይደለም። አሁን ቁጥር ለምንድን ነው የተቀበልነው? ለማረጋገጥ ነው አይደል? እኛ የፈረድነው ይሄን ብር ያለ አግባብ የተከፈለ ብር አለ። አንደኛ እንድታቂ እንፈልገው ቅድም 4100 ብር ከፍሏል ሲባል እዚች ጋር 7000 ብር ይከፈል ሲባል 4100 ብሩ ያለ አግባብ ነው የተከፈለው። ለምን expired ካደረገ ከስንት ቀን በኋላ በ8 ነበር ያደረገው፣ ከ3 ቀን በኋላ ነው የተከፈለው። ለምን? ያ የኛ ጥያቄ ነው። ግዴታ መከፈል አለበት ለሷ። ተረዳሽ? ልክ እንደዛ ሁሉ የ offer letter ኡ ወጥቷል ብሎ አሳየን አይደል? የዛን እኮ receipt እንፈልጋለን። ግን ብሩን ስንሰራው ይኸውልሽ የሰራ ነው ያ እንዳለ ሆኖ አሁን በመጀመሪያ ደረጃ ልጅቷ አሁን በምንም ነገር ብንሄድ process ኡ ተራዝሞ ልጅቷ ማግኘት ያለባትን ነገር ሳታገኝ ልትቀር ነው። ረጅም ጉዞ ነው የሚሄደው። ስለዚህ አሁን ማግኘት ያለባት መቅደም ያለበት ያ ነው። ማረጋገጥ ያለብን ትርፍ ካለ ይጠየቃል። በቃ እኛ ለመቋጨት ያሰብነው አሁን ልጅቷ የሚያስፈልጋት ነገር አለ፣ የሄድንበት መንገድ አለ። ያንን
ያው የዘመድኩን አሁን ጽጌ የምትፈልገው ሁሉም ሰው receipt የግድ እንፈልጋለን ካሉ ማርቲ ውክልና አላት። ትላንትና እንደተባባል ነው እኛም እኮ ስንከራከር ነበር receipt እንፈልጋለን ብለን። ስለዚህ ይወጣል ተብሏል።
እዚህ ላይ ደግሞ
የለችም። ጄሪ አለች። ጄሪ ውክልና አላት። እሷ መጠየቅ ትችላለች። አለች፣ ነበረች፣ አብራን ነበረች።
ነበረች። አዎ፣ 6500 ለማርቲ የገባ ብር፣ 6500 የገባው ብር እሷን አፍ ለማዘጋት ወይንም ደግሞ እኛ እሱን እንደ ጉቦ ተቀብለን አይደለም። Never፣ በጭራሽ ሊሆን አይችልም። ይሄ ገንዘብ የማርቲ ገንዘብ ስለሆነ ነው የገባው። ገባችሁ አይደል? የማርቲ ገንዘብ ነው። ገንዘቡ ያስፈልጋታል። ገንዘቡ መግባት አለበት። ከዛ በተረፈ ማንም ሰው ገንዘብ ስለገባ ሌላ እውነት የለም ውሸት ነው ምናምን ብሎ ማንም ሰው አደባብሶ የሚያልፍ ሰው የለም። ግልጽ ግልጽ እንደተጀመረ እስከ ፍጻሜው ድረስ ያልቃል። እኛ ደግሞ ያደረግነው ይህንን ነገር አንደኛ ነገር ገንዘቡን ተቀብለን ይህን ነገር ጨርሰን መግባት የፈለግነው እርቅና ሰላም ለማውረድ ነው። አለቀ። ሁላችንም ይሄ ላይ discuss አድርገን ነው የወጣ ነው። ሌላ ሀሳብ ካላችሁ ተናገሩ።
ሙተት ሙተት ሙት ነሽ ሙና ሙት ነሽ።
ስልክሽ mic ኡ ከስር ከሆነ ያስቀመጥሽበት voice ሽን ድምፅሽን አፍነዋል።
ድምፅሽን ጨምሪው ነው።
አሁንስ?
አሁን
አሁን ይሰማል።
Okay።
አሁን እናንተ በዚህ ሀሳብ ተስማምተናል ዘግተናል ነው የምትሉት እንጂ ለአንድ ቪዛ የሚከፈለው ለ labour card ቀራማ ተከፍሎ ከሆነ የቀራማ bill ይገኛል። የምንድን ነው ደግሞ የ offer letter የተባሉት ለቪዛ የሚያስፈልጉት bill ኦች already ቀርበዋል አይደለም እንዴ?
አልቀረበም፣ bill አልቀረበም። ምንም bill የለም።
የ labour card ከፈልኩ የሚለውስ የእንትን
Labour card ኡን አቅርቧል።
የ labour card እንጂ ይሄ የቪዛ የቀራማ የምናምን አልቀረበም። ይወጣል ነው የተባለው።
ጥያቄው እኮ መሆን ያለበት bill ኦቹ የታሉ ሳይሆን ብሩ የት ደረሰ፣ የተከፈለ ነገር ስለሌለ ብሩ የት ሄደ?
እሺ።
ከተሰጠው ብር ላይ ይሄ ተከፍሎ የቀረው ይሄ የት ሄደ ነው እንጂ bill ኡ የሚሆነው። Bill የምትጠይቀው የምን bill ነው? ምን ተከፍሎ የምን bill ታያለሽ?
እንዴ፣ እሱ ከፈልኩ ካለ እኮ ማረጋገጫውን ነው እኛ እየጠየቅን ያለ ነው።
ተከፈለውንማ ማረጋገጫ ሰጠኩ።
እኮ ተከፍሏል አለ እንጂ።
የተሰጠ አለ፣ ያልተሰጠ አለ። ምን ሆናችሁ?
እየነገርንሽ እኮ ነው። አልተቀበልንም።
የተቀበልነው አለ።
Bill የት ብሩ የት ሄደ ወደ መባል ይሄዳል። Bill ከፈልኩ ላለው ነገር አሳየ bill። ተረዳኸኝ?
የሌለው አለ፣ የሌለው አለ።
አንድ ቦታ ነው።
አሁን እኔ አንድ ጊዜ ላስረዳችሁ፣ ይቅርታ ጋር የተከፈለበት
በቃ ሶስት ጊዜ ለምሳሌ try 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 ተደርጎ በመጨረሻ ላይ approve የሆነው ሶስት ጊዜ reject ያለው 600-600 ከፈልኩ ያለው ለምሳሌ እሱ receipt የለውም receipt። ለምሳሌ እሱ የለኝም ብሏል። እሱ የለኝም ስላለ ነው ይወጣል። እንዴት የለም ብዬ ስለው ይወጣል፣ በእንትን ማውጣት ይቻላል ያለኝ ባለቤቴ። ገባ አይደለ?
በነገራችን ላይ ተማምነን ነው ያለው ነገር ላይ ተማምነን ነው እንጂ ከ labour card ጀምሮ ከ offer letter ኡ እስከ offer letter ኡ እስከ reject ኡ ድረስ ምንም አይነት receipt የለም። የ approval ኡ receipt ብቻ ነው እኛ ጋር ያለ።
እኛ ደግሞ receipt ከሌለ ምንም ሀሳብ ልንቀበል አንችልም። ወንድም አለም ተረጋግታችሁ አስተውሉ። ትናንት የላክናችሁ ደረሰኝ እንድታመጡ እንጂ ተማምናችሁ እንድትመጡ አይደለም።
እኮ ያውልሽ አሁን labour card ለማውጣት የሚከፈለው ብር አለ። ማንም ሰው ቪዛ የሚሰራ ሰው እዚህ ጋር አለ አይደል? ቪዛ የሚሰራ ሰው ለ labour card የሚከፍለውን 280ውን እየመዘገብ እንደዛ በትክክለኛ የሚከፈሉት ይሄ የሆነ ወረቀት ስናይ ይሄ ወረቀት የሚወጣ በዚህ ገንዘብ ነው ብለን አዎ ሰርተናል ሂሳብ። ያ አይስማማንም ካላችሁ ደግሞ የፋይሉን ቁጥር ይዘን መተናል። የፋይሉን ቁጥር ማንም ሰው ወስዶ ተሲልም ይሁን የትም ሄዶ ፋይሏን አውጥቶ የተከፈለውን ያልተከፈለውን ማወቅ ይችላል።
በቂ ማንም ተስማማው አልተስማማው የልጅቷ ሀሳብ ነው ዋናው። ልጅቷ በዚህ 7,000 ጉዳዩን መዝጋት ፈልጋለሁ ካለች ያለማንም አስገዳጅነት ያለምንም ነገር እሷ ፈቃደኛ ከሆነች ማንም ምንም ጠያቂ መሆን አይችልም። አንድ ጽጌ ደግሞ አንድ ላስረዳሽ የምፈልገው ነገር እነዚህ ሶስት ልጆች ብሬ፣ ፍቄና ማነው ስሙ ዜድ እስከ መተናነቅ ጠይቀዋል። የተሰጣቸውን ይዘው መጥተዋል። ሌላ የምንጠይቃቸውን ጥያቄ መመለስ አይችሉም አልተሰጠንም ከማለት ውጭ የእነሱም ደግሞ ምንም መፍትሄ አይሰጥም። መጠየቅ ያለባት አሁን ማናት? ማርቲ ናት። ማርቲ በዚህ ነገር ተስማምተሻል፣ ባገኘሽው ሀምድላ ብለሻል፣ ጉዳዩ ይዘጋል አይደለም? አይ አልተስማማሁም still ገንዘብ አለኝ ካለች መጠየቅ መብት አላት። አሁን እንትና እንዲያርጉ አሳየ፣ እንትና እንዲያርጉ አሳየ፣ ዝም ብሎ አንድ ነገር ላይ ነው የምንሽከረከረው። ቅድም ሀዊም ያልተረዳችኝ የተበሳጨችበት ልል የፈለግኩት አንድ ነገር ላይ ነው ዝም ብሎ የሚሽከረከሩት ለማለት ነው እንጂ እሷ እንደ ህፃን ልጅ እንዲህ እንዲህ እያደረጋት ነው ለማለት አይደለም። ገባሽ? አሁንም ሀብቱን እያደረገ ያለውን ተመልከቺ። አንድ ነገር ላይ bill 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 እየተባባልን ነው የምንዞረው። ግን ከልጆቹ ከተናገሩት ንግግርና ካቀረቧቸው ወረቀቶች የተከፈለው ይሄ ነው፣ ሌላው አልተከፈለም ሲባል خلاص ገንዘቡ የት ሄደ ብለሽ ጠይቂ። ይሄ ነው ጥያቄ። የለም የለም ተስማምተሻል። Even እኔ እንደ አማራጭ ትናንትና ለታሜ የሰጠሁት አማራጭ ነበር። ታሜ የማዕት ሰዎችን ወረቀትና ጉዳይ ስለምትይዝ ምናልባት የአንዱን ለአንዱ አውጥተህ ሊሆን ይችላል እና please ተረጋግተህ ነገሩን ለመዝጋት ሞክር ብዬው ነበረ። Okay፣ አሁንም ነገሩን ወረቀት እንትን እንትን እከሌ ሄዶ ያውጣ እከሌ ሄዶ ያውጣ ከማለት ይልቅ በተሰጠሽ ብር أنتِ راضية ተስማምተሻል፣ ተስማምቻለሁ ካለች ማናችንም ምንም መጠየቅ አንችልም። እኛ የግል ጠላትነት ከማንም ጋር የለንም አይደለ እንዴ? አይ እፈልጋለሁ ካለች እሷ እሱን ትጠይቀዋለች።
ወይም ትላንትም የነበሩት ሽማግሌዎች ይጠይቁታል። ፈቃደኞች ከሆኑ ትላንት በተቀመጡት 6 ሰዓት ካልደከማቸው መልሰው ያናግሩታል። በሽምግልና ይቀጠላል። አይ ከተባለ ደግሞ በህግ ይቀጠላል። ግን በህግ ለመቀጠል የረጅም ጊዜ ይወስዳል። የፍርድ ቤት case ነው ይሄ፣ ከፖሊስ ጋር የምትነጋገሪው ነገር አይደለም። ይሄን ይወስዳል። እሱን አሁን እናንተ አንቺ ማድረግ ያለብሽ ሳራን ማናት ማርታን አስገቢያት እና ጠይቂያት።
ማርታን አስገቧት።
ሳራ አላበሻም ታውራ። እሺ፣ ሳራ አላበሻም ስላለች እሷም ስለነበረች በቦታ ያለውን ነገር እሷም ታስረዳን።
ሳርቾ ሳራ የሰራችው ስራ የእናት ስራ ነው ሀቢቢ፣ የእናት ስራ።
አልኩሽ እኮ ማለት እኛ ምንም እዚች ጋር እየቀረበ ያለው እኛ እንዳመንን እየተደረገ ነው።
ልጅቷም እንዳትጎዳ ልጅቷን cover ማድረግ ነው የያዘችው ሳራ። ሳራ የእናት ስራ ነው የያዘችው። ተረዳኸኝ?
እኔም እያልኩሽ ያለሁት መጀመሪያም እኔና አንቺም ስንነጋገር ያንን ነው ማለት መጀመሪያ የሄድንበትን ሄደን ከዛ በኋላ ያለውን receipt ማረጋገጥ ባለብን ደረጃ አረጋግጠን እንደዛ ነው። ከአንቺ ጋርም ስትሄጂም አውርተን የሄድነው ያንን ነው። በቃ።
5G ፍሬ 5G አስገቧት።
Mute ነሽ ሙና፣ mute ነሽ። Mute ላይ።
Okay። በቪዲዮ ግቡ የተባለው አንቺን ፎቶ ለማንሳት ነው ለምትሉ አትጨናነቁ። በዋትሳፕ ጠይቁኝ። ቁጥሬንም እዚህ ጋር አስቀምጥላችኋለሁ። ለመዘቅዘቅም ቀናም ለማድረግ ምንም ለማድረግ የሚመቻችሁ ፎቶዎች እልክላችኋለሁ። ለሰው መሆን ከቻልኩኝ ለራሴ አላንስም እና አትጨናነቁ። በፎቶ ዋትሳፕ ላይ ያናግሩኝ፣ እልክላችኋለሁ የሚመች ፎቶ።
እኔ ያው እኔ በቄን ዘመርኩን ሁላችሁንም እዛ ዱባይ ላይ ያላችሁትን እኔ እናንተን ወክያለሁ። እናንተ ሽማግሌ ልክያለሁ። እናንተ የምትወስኑትን ነገር ወስኑልኝ። በቃ እኔ ሽማግሌ ብዬ ልክያቸዋለሁ። ይሰማላ?
ማርቲ፣ አንቺ በተሰጠሽ ነገር ተስማምተሻል? ደርሶሻል ገንዘቡ? ምን ስርዓት የተናገረች እንዳይሆን። አናግሯታ ወይ በስልክ እየተሰማት አይሆንም ምናልባት።
Mute አልፈታችም፣ ለዛ ነው።
ልደውልላት እኔ። አስወጫት አስወጫትና እኔ ልደውልላት። ሳራ በዚህ ተናገሪ ማርታ፣ ከዛ ላይ ውጪና። አሁን ይሰማል። ከዚህ ላይ ውጪ፣ ያው ላብ ላይ ነሽ።
እዛ mute ኡን አንስታ ታውራ፣ mute ኡን አንስታ ታውራ። ይሄ ይረብሻል፣
Mute አንሺ በላት፣ mute አንሺ በላት።
ይሄ ይረብሻል።
እኔ እኮ
ፍሬ mute ኡን አንስታ ታውራ።
እሺ አሁንስ አይሰማም?
እሺ።
ወይ ይሰማላ?
ይሰማል። አዎ።
ኔትወርክ እኮ ነው። ያው እኔ እናንተን ሽማግሌ ልክ ያለው እዛ ቦታ ቆማችሁ ሽማግሌ ናችሁ ብዬ ልኬያችኋለሁ። እናንተ የምትወስኑትን ነገር
በላከልሽ ብር ተስማምተሻል ወይ?
ከአሁን በኋላ የምጠይቂ ብር አለሽ ወይስ ማርታ የለሽም? ወይስ በቂው ነው ትላንትና የገባልሽ ብር እያለሽ ነው?
እኔ እኮ እናንተ ነው ሽማግሌ የላኩት በሬ በቃ እኛ በዚህ ተስማምተናል ካልኩኝ እኔ እስማማለሁ በየትኛውም ነገር። በቃ እኔ ከአሁን በኋላ ወደ ሚዲያ ላይ ራሱ መውጣት አልፈልግም። እኔ እያመመኝ ነው። እኔንም መረዳት አለባችሁ።
ሰማችኋ? እሷ እናንተ
እናንተ ወስኑልኝ። በቃ እኔ ፍርዱን ለተመልካች ትቻለሁ።
ፍርዱን እኔ ለእናንተ ትቼዋለሁ፣ ለህዝቤ ፍርዴን ትቼዋለሁ፣ እናንተ ፍረዱኝ እያለች ነው ያለችው።
ለጠበቃ ውክልና ላኪ ብትባይ ትስማሚያለሽ? እዚህ የወከልሻት ልጅ
ማርታ፣ ማርታ ውክልና ላኪ ለጠበቃ ውክልና ላኪ ብትባይ ትልካለሽ ወይ?
ይሄንን እኛ
እንዴት አልገባኝም።
ለምሳሌ ጠበቃ አለ አይደለ? ሰው እዚህ ሀገር ጠበቃ ሰው እንትን እንደሚለው ጉዳዩን እንዲያስጨርሱልሽ የምትፈልጊ ነገር ለዛ አሁን ለምሳሌ እኔ ጉዳይሽን አስጨርስልሻለሁ ካልኩሽ ለእኔ ኃላፊነቱን መስጠት ማለት ነው። እንደዛ ነው ጠበቃ ማለት።
አይ እኔ ማንን እልካለሁ? ማንንም አልልክም። ምክንያቱም እስከ ዛሬ ድረስ በቃ እዚህ እስከምገባ ድረስ በቂ ለእኔ ዋጋ ከፍሏል፣ ምን ብሏል፣ ብዙ ነገር ሆኗል። አሁንም ድጋሜ እሱን ማቆም አልፈልግም።
እየሰማችሁት ነው? Okay።
ምክንያቱም አንድ ብቸኛ ሰው ያለኝ ለእኔ ያለው እሱ ስለሆነ እሱን ደግሞ አሁንም ተጋፈጥልኝ ምናምን አልለውም። በጣም ብዙ ዋጋ ከፍሏል። በእኔ ምክንያት ተሰድበዋል። በእኔ ምክንያት ብዙ ነገር ሆኗል። ስለዚህ ያንን ነው ማሰብ ያለብኝ እኔ።
ስለዚህ ባገኘሽ ተስማምተሻል። አላህ ያገኘሽውን ይባርክልሽ። መደረግ የተቻለው እዚህ ድረስ ነው።
ምን አለች?
ስለዚህ በቃ ባገኘሽው ስለተስማማሽ ፈጣሪ ያገኘሽውን ይባርክልሽ። እሺ ብላለች። ሌላ የምጠይቋት ነገር አለ?